ዶሮ ለመስራት ልንጀምር ነው። ዶሮ ነው ዛሬ የምንሰራው። ዶሮ እንዴት እንዴት እንደምትሰራ እናያለን። ሽንኩርታችንን መጀመሪያ እንልጣለን። ዶሮአችንን ዛሬ እንዴት እንደምንሰራ አብረን እናያለን። እንጨት አዘጋጅተናል፣ ብዙ ነገር አዘጋጅተናል። አሁን ሽንኩርቱን እንደዚህ ልጠናል። ልጠን አጥበን እንከትፈዋለን። ሽንኩርታችንን እንደዚህ ልጠናል። አብሽም እዚህ ጋር ቅመም አዘጋጅተናል። ወቅጠን እንጨምርበታለን። እንግዲህ ዶሮ አሰራር አብረን እናያለን። ዶሮም እንደዚህ አሉ። አሁን እሳታችንን አቀጣጥለናል። ሽንኩርታችን በድስታችን ፈጭተን ጨምረናል። እንሰራለን፣ እንጥዳለን። አያችሁት እንዴት እንደሚያምር ሽንኩርታችንን። ሽንኩርታችን ላይ እንደዚህ ፍጭት አርግተን ድስታችንን እሳት አቀጣጥለን ጥዳለን። ሽንኩርታችን እስከሚበስል እንከድነዋለን ማለት ነው። ማማሰያችንንም እንደዚህ አዘጋጅተናል። ሽንኩርታችን አሁን ቆንጆ እየሆነች ነው። እንደዚህ እነካዋለን። አያችሁት? በቆንጆ ሁኔታ እየበሰለ ነው። ከለሩም ሽንኩርቱ እየተቀየረ ነው። ምን አረግበታለሁ? ትንሽዬ አብሽ፣ ተቆልቶ የተፈጨ አብሽ አረግበታለሁ። ይህንን አንድ ላይ አቀላቅለዋለሁ። እንደዚህ እያደረግን ሽንኩርታችንን በደንብ አድርገን ማብሰል አለብን። እሺ፣ ሽንኩርቱ እንደምታዩት በጥሩ ሁኔታ በስሏል። በሚገርም ሁኔታ አያችሁት፣ በስሏል። ቆንጆ ሆኗል። አሁን ዘይታችንን እንጨምራለን። ዘይታችን እንደዚህ ጨምረን እናዋህደዋለን ማለት ነው። Wow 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 wow! ዶሮ አሁን ደግሞ ትንሽ መብሰል አለበት። ዘይታችን ትንሽ እናበስለዋለን። እንዲህ በደንብ ዘይታችን ከበሰለ በኋላ የምንፈልገውን ያህል በርበሬ እንጨምራለን። በርበሬያችንን ጨምረን ቀስ እያልን እናቀላቅለዋለን። እንደዚህ በደንብ አቀላቅለን እናዋህደዋለን። ካዋሃድነው በኋላ ለስ ባለች እሳት፣ ትንሽ በሆነ እሳት በደንብ ማብሰል አለብን። ቀስ እያላችሁ እንደዚህ በርበሬውን በደንብ እሳት ለስ አድርጋችሁ በደንብ እንትን ማብሰል አለባችሁ፣ ማቁላላት አለባችሁ። በርበሬያችን እንደዚህ እያቁላላን እያቁላላን በደንብ እንዲጣፍጥ ማድረግ አለብን ማለት ነው። ዶሮ ነው የምንሰራው። አያችሁት? እንደዚህ በደንብ ሽንኩርታችን ብስል ብሏል፣ ቆንጆ ሆኗል። ይችን ምን እናደርጋለን? ለስ ያለ ውሃ ጥደናል። ለስ ያለ ውሃችንን ጠብ እያደረግን ማማሰል። እንደዚህ ለስ ያለ ውሃችንን ትንሽ ጠብ እያረግን እያቁላላን እያቁላላን ብዙ ሰዓት በደንብ እናበስለዋለን እስከሚበስል ማለት ነው። እየከደንን እያቁላላን እንደዚህ ትንሽ ጠብ ጠብ እያረግን በደንብ በርበሬያችንን ቆንጆ እንድትሆን እናደርጋታለን ማለት ነው። ከዛ ትንሽ ኮረሪማ እንጨምርበታለን። ያዘጋጀነው ነጭ ሽንኩርት ፈጭተን ወይ ድቅቅ አድርገን የከተፍነው ካለ እሱን እንጨምርበታለን። አብረን እናደባልቃቸዋለን። እንዴት እንደሚያምር አያችሁት? ስለዚህ አብረን እናደባልቀዋለን። ዶሮ ወጥ እየሰራን ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Subscribe አድርጉ፣ like አድርጉ፣ comment አድርጉ። እንደዚህ ጠብ እያደረግን ውሃችንን እንሰራታለን ማለት ነው። አሁን ቆንጆ እየሆነ ነው። ምን እናደርጋለን? የምንፈልገውን ያክል ውሃ እንጨምራለን ማለት ነው። ያሞቅነውን ውሃ ነው። የምንፈልገውን ያክል ውሃ ጨምረን እስከሚንተከተክ እንጠብቀዋለን ማለት ነው። እንደዚህ በደንብ እናዋህደውና እናደበላልቀውና እኔ የምፈልገው ውሃ የዚህን ያክል ነው። ለእኔ ይበቃኛል። እስከሚንተከተክ ድረስ ከድነዋለሁ። ትንሽ ተክ ተክ ይበል። አሁን አያችሁት በቆንጆ ሆኖ ተንተክትኳል፣ አምሮበታል። ከዚህ በኋላ የሚያስፈልገው ምንድን ነው? ለእኔ ዶሮ የሚያስፈልገው አጥንት ብቻ ነው። የዶሮ አጥንት አጥቤ ያዘጋጀሁትን እጨምራለሁ ማለት ነው። እሱን ደግሞ አሳያችኋለሁ። መልካም ጊዜ። ቤተሰብ ያልሆናችሁ ደወል ምልክቱን ተጭናችሁ ቤተሰቡን like አድርጉ። መልካም ጊዜ። እንወዳችኋለን። ቻው ቻው። ዶሮ በሚጣፍጥ ሁኔታ ዶሮአችን እየበሰለ ነው። የገነጣጠልነውን ዶሮ አጥበን ገንጥለን አጥበን በደንብ በስነ ስርዓት ያዘጋጀነውን ዶሮ ወጥ ውስጥ ከመጨመራችን በፊት እንደዚህ በድስት ውስጥ ትንሽ እንጠብሰዋለን። ትንሽዬ መጥበስ አለብን። ትንሽ ደቂቃዎች ካያችሁት እንደዚህ ውሃ ይተፋል። ውሃ ስለሚተፋ ውሃውን ጥንፍፍ እያደረጋችሁ አንድ ሶስት ጊዜ እንደሚሆን እየከደናችሁ እንደዚህ ውሃውን ጥንፍፍ አድርጋ ትጠብሱታላችሁ ማለት ነው። ውሃው ይጠነፈፋል። ተመልሰን እንጥደዋለን። አያችሁት? አሁን ቆንጆ ሆኗል። ሶስቴም አራቴም ውሃው እስከሚተፋ ድረስ ታጠንፍፉታላችሁ። ከዛ ነጭ ሽንኩርትና ትንሽዬ ኮረሪማ ቅመም ነገር እንደዚህ እንጨምርበታለን። ከዛ ይሄን ከጨመርን በኋላ እንደዚህ ትንሽ እናቀላቅላችኋለን። አያችሁት? አሁን ቆንጆ ሆኗል። እንደዚህ ካደረግን በኋላ ይሄንን ያዘጋጀነው የዶሮ ወጥ ለመስራት ያዘጋጀነው ውስጥ እንጨምረዋለን። አያችሁት እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ። እንደዚህ ባዘጋጀነው ዶሮ ወጣችን ውስጥ የጠበስናትን ስጋ እንጨምራለን ማለት ነው። ጭምር እናደርጋለን። እንደዚህ እያደረግን ስጋችንን እንጨምራለን ማለት ነው። እንደዚህ ከጨመርን በኋላ ትንሽ ሰዓት እንከርነዋለን እንዲንተከተክ። አሁን እንከፍተዋለን። አያችሁት? ደስ በሚል ሁኔታ እየተንተከተከ ነው። ከዛ እናደበላልቀዋለን። እየተንተከተከ ነው፣ እየተንተከተከ ነው። መከለሻ ትንሽ እንጨምራለን። ጨው እንጨምራለን። ከዛ እናደባልቀዋለን። ስጋችን እንዲበስል አሁንም ቀስ እያለ እንዲተከተክ እናደርገዋለን ማለት ነው። መንተክተክ አለበት። አሁን አሪፍ ሆኗል። አያችሁት? በደንብ እየተንተከተከ ነው። ምንድነው የቀረው? ቅቤ። Wow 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 wow! ዶሮአችን በግሩም ሁኔታ በስላለች ማለት ነው። አሁን እንደሚቀረው ቅቤያችንን ጨምረን እንቁላላችንንም ጨምረን እናወርደዋለን። አያችሁት እንዴት ደስ እንደሚል ዶሮ አሰራር። ቤተሰብ ያልሆናችሁ subscribe ምልክቱን ተጭናችሁ ቤተሰብ ሁኑ። Like አድርጉ፣ comment አድርጉ። ትወዱታላችሁ። ሁላችሁም ሞክሩት። እንዴት ደስ እንደሚል ተመልከቱት። አሁን አልቋል። እንቁላላችንን ነው የምንጨምረው። እንቁላላችንን የቀቀልነውን ልጠን ሰንጠቅ ሰንጠቅ አድርገን እንጨምረዋለን። እንደዚህ እንቁላላችንን ጨምረናል፣ እናቀላቅለዋለን። ከዛ መብላት ብቻ ነው የሚያስፈልገው። አሁን እናቀርባታለን ማለት ነው። እንደዚህ እያወጣን ያው እንደዚህ በሆነ መልኩ አቅርበናታል። ዶሮ ወጥ ነበር የሰራነው። በጣም ያምራል፣ ደስ ይላል። ሁላችሁም ትሞክሩታላችሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ደውል ምልክቱን ተጫኑ፣ like አድርጉ። በጣም የሚጣፍጥ ዶሮ ወጥ ነው። ሁላችሁም ደስ ብሏችሁ ትበሉታላችሁ፣ ትወዱታላችሁ። ሞክሩት። ሰላም ሁኑ። ሰላማችሁ ይብዛ። ቻው ቻው። ደህና ሁኑ።